ሰላም ጤና ይስጥልኝ ውድና የተከበራችሁ ኢትዮጵያውያን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት ከሀገር ውስጥ እንዲሁም ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች እስከ ፍጻሜው ከኔ ጋር ለጥቂት ደቂቃዎች አብራችሁን በመቆየት እኚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩ ለሰዓቱ ወዳጠናቀርኩላችሁ ወደ ዝርዝር ዘገባዎች በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁን ቆዩ። አቶ በቴ ኡርጌሳ በተገደሉባት ከተማ ትናንት ሌሊት ደግሞ ሰባት ሰዎች ተገድለው ተገኙ። በተመሳሳይ ባሳለፍነው ረቡዕ ምሽት ከአዲስ አበባ ዩኒቨርሲቲ ከአቶ በቴ ኡርጌሳ ሞት ጋር በተያያዘ ገቢሳ አባቡ የተባሉ ተማሪዎች ከተወሰዱ በኋላ እስካሁንም የደረሱበት አልታወቀም ተብሏል። የአቶ በቲ ኡርጌሳን ህልፈት ተከትሎ የመቂ ከተማ ከንቲባ ዴልቦ ጉርጊሳ ለአሜሪካ ድምጽ በሰጡበት መግለጫ ግድያው የተፈጸመው ቤተሰብ መካከል በተፈጠረ አለመግባባት መሆኑን ከገለጹ በኋላ ቤተሰቦቻቸው ምላሽ ሰጥተዋል። የአቶ በቲ ቤተሰቦች ግን ምንም አይነት የቤተሰብ አለመግባባት እንደሌለ ተናግረው ሀቁ እንዳይወጣ መንገድ ለማሳት ህዝብ መሃል መደናገር ለመፍጠር ያለመ ሲሉ ነው ንግግሩን ያስተባበሉት። እርሱን ገለው ያልጠገቡ እውነቱን ለማጥፋት የፈለጉ ናቸው ሲሉም ገልጸዋል። የሌላው የከተማ ነዋሪና ለቤተሰብ ቅርብ የሆኑ ግለሰብ በበኩላቸው ቤተሰብ መካከል አለመግባባት ቢኖር እንሰማ ነበር በማለትም ጉዳዩን እውነት አይመስልም ሲሉ ተናግረዋል። የአቶ በቲ ወንድም ለመንግስት ባስተላለፉት መልእክት መንግስት ከቻለ ሀቁን ያውጣና ፍትህ ለህዝብና ለቤተሰቡ ይፋ ያድርግ፣ ይህንን ማድረግ ካልቻለ ሀቁን ለማድበስበስ አይሞክር ብሏል። ይህንን የተናገሩት የአቶ በቲ ወንድም ኒሮ ኡርጌሳና እህታቸው ሲምቦ ኡርጌሳ በመንግስት የጸጥታ ኃይሎች ከለቅሶ ላይ የተወሰዱ ሲሆን ይህንን ዘገባ እስካጠናቀርንበት ሰዓት ድረስም የት እንዳሉ አልታወቀም። በተመሳሳይ ቀንና ምሽት በሶስት የተለያዩ የኦሮሚያ ከተሞች ተመሳሳይ ግድያዎች የተከናወኑ ሲሆን የአቶ በቴ ኡርጌሳ እህትና ወንድም ደግሞ ለእስራት ተዳርገዋል። በመቂ ከተማ የአቶ በቲን ግድያ ተቃውሞ ሰልፍ በወጡ ተማሪዎች መካከል በመንግስት ታፍነው የተወሰዱ እንዳሉም የተሰማ ሲሆን የፖለቲከኛውን ሞት ተከትሎ ከአዲስ አበባ ዩኒቨርሲቲም ተማሪዎች ታስረዋል። ባሳለፍነው ማክሰኞ ለረቡዕ አጥቢያ ተገድለው የተገኙት አቶ በቲ ኡርጌሳን ሞት ተከትሎ የተፈጠረው ቁጣ እንደቀጠለ ባለበት ወቅት በዛው በመቂ ከተማ ሰባት ሰዎች ተገድለው መገኘታቸውን ሚዲያችን ከአካባቢው ምንጮች አረጋግጧል። በከተማው 01 ቀበሌ ባሳለፍነው ረቡዕ ለሐሙስ አጥቢያ ሌሊት ተገድለው የተገኙት ሰባት ሰዎች የፊታቸው ማንነት እንዳይታወቅ ተደርጎ በአሲድ እንዲበላሽም ሆኗል ብሏል ምንጮቹ። በተመሳሳይ ቀን በጉጂ ዞንና ምዕራብ ወለጋ ዞን ተመሳሳይ ግድያዎች በየአካባቢው በሚታወቁ ሰዎች ላይ መፈጸማቸውን ያረጋገጡልን አንድ የመንግስት ባለስልጣን በቡሌ ሆራ ከተማ ውስጥም መንግስቱ ቡሮ ተብለው የሚጠሩ ሰው ተገድለዋል ብሏል። በተመሳሳይ በምዕራብ ወለጋ ኢጂጋ እምሩ የተባሉ የከተማው ተደማጭ ሰው ተረሽነው አስክሬናቸው ተጥሎ ተገኝቷል ሲሉም አክለዋል። በመቂ ከተማ ተገድለው የተጣሉት አቶ በቴ ኡርጌሳ ሞታቸው ከተሰማ በኋላ የተለያዩ አካላት ቁጣቸውን እየገለጹ ሲሆን በዛው ከተማ ላይ ኦዳ ቦቆታ ሁለተኛ ደረጃ ትምህርት ቤት ተማሪዎችም ተቃውሟቸውን በሰላማዊ ሰልፍ ለመግለጽ ሞክረው እንደነበር ከአካባቢ ምንጮች ሰምተናል። ይሁን እንጂ ከሰልፈኞቹ መካከል የተወሰኑ ተማሪዎች በመንግስት የጸጥታ ኃይሎች ታፍነው ከተወሰዱ በኋላ የደረሱበትም አልታወቀም ነው ያሉት የአካባቢው ምንጮች። ከአንድ ወር በፊት ታስሮበት በነበረው በአዲስ አበባ ፖሊስ ጣቢያ አብሮ ታስሮ የነበረው ፈረንሳይ ጋዜጠኛ አንቶን ጋሊንዶ ለሚዲያችን በሰጠው አስተያየት ስለ አቶ በቲ የታዘበውን ለጣቢያችን ተናግሯል። ፖለቲከኛው ተደጋጋሚ እስራትና ድብደባ የደረሰባቸው ቢሆንም ከአቋማቸው የማይዛነፉ መሆናቸውን ሲያስተውል ሊሰበሩ የሚችሉት ከተገደሉ ብቻ እንደሆነ ይገባኝ ነበር ያለው ጋሊንዶ አቶ በቲ በእስር ቤት ቆይታቸው ለጋስና ትሁት መሆናቸውንም አስተውያለሁ ብሏል። የምታውቀው ሰው ተገደለ ሲባል የሚሰማህ መደንገጥ እኔም ረብሾኛል የሚለው ጋዜጠኛው አቶ በቲን ቃለ መጠይቅ ለማድረግ ከተቀመጡበት ስካይላይት ሆቴል ተይዘው መወሰዳቸውንም አስታውሶ ከዛን ቀን ጀምሮ ለአንድ ሳምንት በእስር ቤት ውስጥ ማሳለፋቸውን ገልጿል። ከማውቃቸው ፖለቲከኞች ሁሉ አቶ በቲ በሁለት ጉዳዮች የተለዩ ነበሩ የሚለው ጋዜጠኛው አገዛዙ ጨካኝ መሆኑን ከሁሉም የላቀ የሚረዱ መሆናቸውንና በያዙት የፖለቲካ አቋም ግልጽ ያለ ማብራሪያ የሚሰጡ ናቸውም ብሏል። አቶ በቴ ኡርጌሳ ትናንት በመቂ ከተማ መሰረተ ክርስቶስ ቤተክርስቲያን ስርዓተ ቀብራቸውም ተፈጽሟል። ፖለቲከኛው ባለትዳር የነበሩ ሲሆን የአንድ ወንድና የሶስት ሴት ልጆች አባትም ነበሩ። በአማራ ክልል በተደረገ ውጊያ ከባህር ዳር ወደ ጎንደር የሚወስደው መንገድ ላይ መስተጓጎል ተፈጥሮ ውሏል። በአካባቢው ይህ ውጊያ የተቀሰቀሰው ጀነራል አበባው ታደሰም የባህር ዳርና ጎንደር አካባቢ የኮማንድ ፖስት ኃላፊዎችን ሰብስበው የፋኖ ኃይልን በታትነነዋል፣ ኔትወርኩንም በጣጥሰነዋል ባሉ ማግስት ነው።
የፋኖ ኃይሎችን በፖሊስ ጣቢያውና አስተዳደር መስሪያ ቤቱ ላይ ጥቃት መሰንዘራቸው ተሰምቷል። ሰሞንኛው የጀነራሎቹ ገለጻ የፋኖ ኃይሎች ስለመደመሰሳቸውና ሰላም ማምጣት ስለመቻሉ የሚገለጽበትም ሆኗል። ጀነራል አበባው ታደሰ፣ ሌተናንት ጀነራል ብርሃኑ በቀለም፣ ሌተናንት ጀነራል መሐመድ ተሰማ በአማራ ክልል እየተደረገ ያለውን ጦርነት ቁጥሮቹን ጭምር በመጥቀስ የተገደሉ ሰዎችን የሚዘረዝሩበት፣ ጦርነቱ ህዝባዊ ይሆን ዘንድ የሚጠይቁበት፣ እንደዚሁም የታጣቂ ኃይሉ ኔትወርክ እንዴት ተበጣጠሰ የሚናገሩበትም ነው። ወደ ራያ ቆቦ አካባቢ ያመሩት የሰሜን ምስራቅ እዝ ምክትል አዛዥ ሜጀር ጀነራል ሻምበል ፈረደ ግን አማራን አማራ እየገደለ ነው ሲሉም ነው የተደመጡት። በእርግጥም እሳቸው እንዳሉት ሰራዊታቸውስ ለምን የአማራ ወጣቶችን በአማራ ሚኒሻና ፖሊስ የማስገደል ዘመቻ ውስጥ ገባ? ከጦርነቱ መቀስቀሻ ምክንያቶች ውስጥ አንዱስ የእርሳቸው ሰራዊትና የሚያገለግሉትን መንግስት ትጥቅ ለማስፈታት በሚል ያደረገው ያልተጠናና በመግባባት ላይ ያልተመሰረተ እርምጃ አይደለም ወይ ብሎ የጠየቃቸው አካል ግን የለም። መንግስትን መደገፍ መሰልጠን ነው ብለዋልና። ክልሉ የሚንቀሳቀሰውን ወታደራዊ ኮማንድ ፖስት የሚመሩት ጀነራል አበባው ታደሰ ጽንፈኛ የሚሉት ኃይል በተለይም በባህር ዳርና ጎንደር ቀጠና ስለመበታተኑና ስለመመታቱ በተናገሩ ማግስት ዛሬ ሁለቱንም ግዙፍ ከተሞች የሚያገናኙ አውራ መንገድን የዘጋ ውጊያና ጥቃት ሲፈጸም ነው የዋለው። ጠዋት ላይ እንፍራንዝ ተብላ በምትጠራው ከተማ የፋኖ ኃይሎች በፖሊስ ጣቢያና አስተዳደሩ ላይ ጥቃት መሰንዘራቸውን፣ ከዛም በኋላ ደጉማ ማክሰኝት አዲስ ዘመን አቅራቢያ ጭምር ውጊያ መደረጋቸውና በቀጠናው ላይም ጉዳት የተስተናገደ ስለመሆኑ ተመላክቷል። በተለይም ቁልቋል በር በተባለ ከጎንደር ከተማ ብዙም በማይርቅ ስፍራ ላይ የተፈጸመ የደፈጣ ጥቃት የመከላከያ ሰራዊቱ አባላትን ለሞትና ለጉዳት የዳረገ፣ የመንግስት ተሽከርካሪዎችንም ለውድመት ያጋለጠ ስለመሆኑም ታውቋል። በክልሉ ከዚህ የደቡብና ማዕከላዊ ጎንደር ቀጠና አካባቢ በተጨማሪ በተለይም በደቡብ ወሎ አንዳንድ ስፍራዎች እንዲሁ የደፈጣ ጥቃቶችና የተኩስ ልውውጦች ተደርገዋል። ከነዚህ መካከል ከሰሞኑ የሚሊሻ አስተባባሪዎች ጭምር የተገደሉበት የመሀል ሳይንት አካባቢም የሚጠቀስ ነው። በዞኑ ደላንታ በተለይም ፀሐይ መውጫ ተብሎ በሚጠራው አካባቢም የክልሉ የጸጥታ ኃይሎች ተገድለዋል። የሚኒሻ አባላት ናቸው የተባሉ ሰዎች የተገደሉት ደግሞ በተፈጸመባቸው የቦምብ ጥቃት ነው። የሚኒሻ አባላትን በተለያዩ ጥቅማ ጥቅሞች በማሳመን ጭምር የክልሉን የእርስ በርስ ጦርነት ማፋፋም ደግሞ የብልጽግናው ዋነኛ ስትራቴጂ ተደርጎ እየተወሰደም ይገኛል። ይህ ግን በአንዳንድ የክልሉ አካባቢዎች ላይ ሌላ ችግርንም ይዞ መጥቷል። የመከላከያ ሰራዊቱ አባላት ከነዚህ የክልሉ የጸጥታ አካላት በተለይም የሚኒሻ አባላት ጋር የጋራ ስምሪት በወሰዱበት ወቅትም እናንተ ውጊያ በሉ በሚል የተጋጩባቸው ስፍራዎች አሉ። ከዚህም በምክንያትነት የተጠቀሰው ደግሞ እናንተ ከ10 ሺህ ብር በላይ እየተከፈላችሁ እኛ የመከላከያ ሰራዊት አባላት ግን በ3 እና 4 ሺህ ብር እኩል መስዋዕትነት አንከፍልም የሚለው ነው የግጭቱ መነሻ። ደቡብ ጎንደር ደራ ወረዳ ሰሞኑን የመከሰቱን ሰምተናል። የሆነው ሆኖ የአራት ኪሎ መንግስት በተላላኪዎቹ በኩል የሚያደርገው የአማራ ክልል ጦርነት የሚፈጥረውን ቀውስም እንደ መንበሩ መጽናት እንቅፋቶች ማጥሪያና መጥረጊያ መሳሪያ አድርጎ እየቆጠረውም ቀጥሏል። ክቡራን አድማጮች፣ ለሰዓቱ ያጠናቀርኩላችሁ መረጃ ይህን ይመስል ነበር። ከጥቂት ሰዓታት በኋላ በሌሎች መደመጥ ካለባቸው መረጃዎች ጋር የምመለስ ይሆናል። እስከዚያው መልካም ቆይታ።